ውድ የሀናን ቲዩብ ቻናል ተከታታዮች ሰላም፣ እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንግዲህ እንደተለመደው በአዲስ topic መጥቻለሁ። Topic ኡ ምንድን ነው? የእናት ጡት ወተትን የሚጨምሩ tips ነው ይዤላችሁ የመጣሁት። ወደ topic ኡ እንግባ። የመጀመሪያው ማድረግ ያለብን ጡት ወተት እምቢ ሲለን or ደግሞ product ኡ ሲቀንስብን ማድረግ ያለብን በደንብ ውሃ መጠጣት፣ ፈሳሽ ነገር በደንብ መውሰድ። ውሃ ቢሆን ያው ይመረጣል። ውሃ ደግሞ እንዲ አልጠጣ ካላችሁ ሎሚ ጠብ አድርጋችሁ የተለያዩ fruit ኦችን ጨምራችሁበት መጠጣት። ድሮ 2 ሊትር የምትጠጡ ከሆነ double ነው ማድረግ ያለባችሁ። ምክንያቱም እዚህ ጋር ሌላ ልጅ አለ የምታጠቡት፣ ስለዚህ dehydrated አትሆኑም ማለት ነው። እና በደንብ hydrated መሆን አለባችሁ። በደንብ ፈሳሽ ነገር መውሰድ፣ ውሃ በደንብ መጠጣት። በቃ እንደውም ሌላው ነገር ከውሃ በላይ ውሃን የሚተካ አይመስለኝም። እኔም ካገኘሁት experience ውሃ በጣም አሪፍ ነገር ነው። እና እኔ በማጠባበት ሰዓት ልጄን ትዝ ይለኛል ጉሮሬ በጣም ይደርቅ ነበር ውሃ እየጠጣሁኝ ካላጠጣሁት፣ እና አጠገቤ ወይ ውሃ አስቀምጣለሁ፣ ከረሳሁ እንኳን አምጡልኝ ብዬ ጠይቅ ነበር ሰውን። እና በጣም ውሃ በጣም በጣም ጠቃሚ ነገር ነው። እኔም ያየሁት ለውጥ ስለሆነ በደንብ product ኣችሁ ይጨምራል የጡት ወተት እና በደንብ hydrated መሆን አለባችሁ። ሌላኛው ልጃችሁ ቢተኛ እንኳን ፓምፕ ማድረግ፣ ተነስተው ባይጠቡ እንኳን እነሱ በተኙበት ሰዓትም በደንብ ጡታችሁን ማለብ፣ በእጃችሁ ሊሆን ይችላል። ማለቢያም አለ ገበያ ላይ፣ በሱም ፓምፕ አድርጎ ፓምፕ የተደረገው በኋላ ሲነሱ ማጥባት ስለሚቻል ፓምፕ ማድረግ። የጡት ወተት በባህሪው በታለበ ቁጥር or ልጆቻችን በጠቡት ቁጥር product ኡ እየጨመረ ነው የሚሄደው። በደንብ ባጠባን ቁጥር product ኡ በደንብ ይጨምራል እና ራሱን ቶሎ ቶሎ ይተካል። ግን ያው ማጥባት አለብን or ደግሞ ፓምፕ ማድረግ አለብን። እና እኔ እንደውም አንድ እናት ምን አይቻለሁኝ፣ አንድ ልጇን በምታጠባበት ጊዜ አንደኛውን ስታጠባ አንደኛውን ፓምፕ ታደርጋለች። እና ከዛ ደግሞ especially የሚወጡ እናቶች እንደዚህ በጣም አሪፍ ነገር ነው ፓምፕ አድርጋችሁ ብታስቀምጡ፣ ከፎርሙላ ከሚጠቡ፣ የፎርሙላ ወተትን ከሚጠቡ የጡት ወተትን አገኙ ማለት ነው directly በጡጦ አድርጋችሁ። እና አንዱ ይሄ ነው። ሌላኛው ደግሞ ሙቅ ሻወር መውሰድ። ያው ሙቅ ሻወር ደግሞ ካልቻላችሁ ለብ ባለ ውሃ ላይ ፎጣ ትነክሩና ጡቱን ከላይም ከታችም ሙቀት እንዲያገኝ ማድረግ ነው። እና እንደዛ አድርጋችሁ ለውጥ ታያላችሁ ማለት ነው። ሌላኛው ደግሞ ጭንቀት or በቂ እረፍት አለማግኘትም እንዲቀንስ ያደርገዋል። Especially ጭንቀት፣ መጨናነቅ በጣም እኔም ያየሁት ነገር ነው። እና 2 ወር ከ15 ቀን ሲሆነኝ በወለድኩኝ ማለት ነው እኔ ሀዘን አጋጥሞኝ ነበር እና በዛ ሰዓት totally በቃ እምቢ አለኝ፣ ማጥባት አልቻልኩም። ከዛ አጠገቤ አላህ ይስጣቸው በጣም ብዙ ሰዎች ነበሩ፣ አክስቶቼ ነበሩ፣ ጎረቤት ጓደኞቼም ነበሩ እና በጣም ይቆጡኝ ነበረ። ፈሳሽ ነገር እንድወስድ በጣም ረድተውኛል። ወላሂ አሁን ላይ ሆኜ ሳስበው ለልጄ ጡት ደግሞ አንዴ ከደረቀ በጣም ከባድ ነው ድጋሚ እንትን ማለት፣ እና በቃ እንዳጠባው ጤነኛ እንዲሆንልኝ በጣም ረድተውኛል። እና በዛው ደርቆ ቢቀር በቃ ማጥባት አልችልም ነበር። አማራጭ ስለሌለ 2 ወር ደግሞ ከ15 ቀን ምግብ የማይጀምሩበት ጊዜ ስለሆነ የግድ ወደ ፎርሙላ ገባ ነበር ማለት ነው። እና ደግሞ በጣም እኔ በእናትነት በጣም የምወደው journey ነው ጡት ማጥባት። በጣም ስሜታቸውን ስታዩ የልጆቻችሁን ጤነኛ ደግሞ ሲሆኑ ስታዩ የጡት ማጥባት ውጤቱ ነው። እና በጣም በዚህ አጋጣሚ በጣም አመሰግናለሁ አጠገቤ ለረዳችሁኝ ሰዎች በሙሉ። ሌላኛው ደግሞ ምንድን ነው? የተመጣጠነ ምግብ መውሰድ ነው። ለምሳሌ ነጭ ሽንኩርት ምግባችሁ ውስጥ በጣም ብትጠቀሙ በጣም ለውጥ አለው። እንደውም እኔ ያየሁትን ልንገራችሁ። ነጭ ሽንኩርት እንደዚሁ የጡት ወተት የቀነሰባት እናት ስታደርግ ያየሁትን ማለት ነው። የነጭ ሽንኩርቱን በብረት ምጣድ ላይ ትንሽ አመስ አመስ አድርገው ቆንዶ በርበሬ፣ ጨው አድርጋ ትንሽ ሎሚ አድርጋበት እንደ snack ነገር ስትበላው አየሁኝ እና በጣም ለውጥ አየሁበት አለችኝ።
ከረዳችሁ እንግዲህ ይህንንም ተጠቀሙ። ነጭ ሽንኩርት ግን በጣም አሪፍ ነገር ነው። አብሽ፣ እነዚህ የመሳሰሉትን ነገር እየተጠቀማችሁ እንግዲህ የጡት ወተታችሁ እንዲጨምር፣ ለልጆቻችሁ ጥግብ እንዲልላችሁ ይረዳችኋል ብዬ ኢንሻአላህ እንግዲህ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ subscribe፣ share ማድረጋችሁን እንዳትረሱ።